ሰላም ጤና ስጥልኝ፣ እንደምን አላችሁ? የዚህ ቻናል ተከታታዮች ሁላችሁም በመላው ዓለም ያላችሁ ደህና ናችሁ? እኔ እግዚአብሔር ይመስገን በጣም ደህና ነኝ። እንኳን ወደ እኔ ቻናል በሰላም መጣችሁ። የምትሰጡኝ አስተያየት like፣ share፣ comment ከልብ ከልብ አመሰግናለሁኝ። ሁል ጊዜ ከኔ ጋር እንዳላችሁ ነው የማስባችሁና ዛሬ ደግሞ ይዤላችሁ የቀረብኩት ለየት ያለ ስራ ነው። ለየት ያለ ጥብስ፣ የወጣቶች ስራ ነው። እንግዲህ ይሄ እንደምታዩት ጥብስ ነው የማቀርብላችሁ ዛሬ፣ ስቴካ ጥብስ፣ የ steak ጥብስ ነው የሰራው ልጄ። አብራችሁኝ ቆዩ እስከ መጨረሻው ድረስ። እንግዲህ ስቴኩን ቆራርጦ አስተካክሎ እስኪያዘጋጀው ድረስ እዚች ጋር ደግሞ እንደምታዩት ሩዝ ማብሰል አለብንና ሩዝ ላበስል ውሃ አዘጋጅቻለሁኝ። ጨው ጨምሬ ቅቤ አድርጌበታለሁ። ይሄ ደግሞ የሩዝ ቅመም ነው። ቻናሌ ላይ አንድ ቪዲዮ ላይ ሰርቻለሁ የሩዝ ቅመም ብዬና እዛ ጋር ሄዳችሁ ብታዩት በጣም ደስ ይለኛል። ምንም ነገር ሳያስፈልገው ሩዙን በባዶ ማብሰል ይቻላል ማለት ነው። እና አሁን ሩዝ አጥቤ ጨምሬዋለሁ እንደምታዩት። በቃ አሁን ይሄ እስኪበስል ድረስ ደግሞ ወደሚቀጥለው ስራ ማለት ነው። አያያዙ ሁሉ በጣም ነው ደስ የሚለው፣ በጣም ችሎበታል ማለት ነው። እንግዲህ እንደዚህ አድርጎ ስጋውን ሰንጠቅ ሰንጠቅ አደረገው ማለት ነው። ጨው ደግሞ እኔ እንደምጨምረው ሳይሆን ወይ ሌሎቻችን እንደምናደርገው ሳይሆን የእሱ ጨው አጨማመር ደግሞ ለየት ያለ አይነት ነውና ቅመሙን በሰሃን ላይ አድርጎ እንደዚህ ነው የሚያዋህደው። በደንብ እንዲጠጣ አድርጎ ነው ያሸው። መቼም እሽት ነው ያደረገው ላይ ላይ። የተጠቀማቸው ቅመሞች እነዚህ ናቸው። እንግዲህ ይሄ seasonal ነው። እዚህ ጋር ደግሞ ትንሽ ዘይት ነው የሚያደርግበት ያለው። ፓፕሪካ በጣም ትንሽ አድርጎበታል። እንግዲህ ከዛ ይሄንን በደንብ አድርጎ አዋሃደው እንደዚህ እንዲመጣው ማለት ነው። ስጋ ውስጥ እንዲገባለት ጥሩ አድርጎ ነው እንደዚህ እሽት ያደረገው እና ውህዱ በደንብ ሆኖ ገብቶለታል ማለት ነው ስጋ ውስጥ። እንግዲህ አያችሁ ደግሞ እዚህ ጋር እንደጨመረበት ወይን ደግሞ በጣም ጥሩ ጣዕም ይሰጠዋል። እንደገና ደግሞ እንደ ስፖንጅ ነው የሚሆነው ሲበስል አበሳሰሉና soft ነው የሚሆነው ውስጡ። አሁን እዚህ ጋር እንደዚህ አድርጎ እሽግ አድርጓታል ማለት ነው። ለ2 ሰዓት ነው marinate ያደረገው። አያያዙ ደግሞ ልዩ ነው። ደግሞ ነው እንደገና ያሸገው። ከዛ ከ2 ሰዓት በኋላ እንደዚህ ከፈተና መብሰያው ላይ ወይንም ትሪው ላይ ደረደረው ማለት ነው። ምንም አይነት ቅመም መቅረት የለበትም። እያንዳንዷን የተጠቀመባት። እቤት ውስጥ ይሰራል፣ አልፎ አልፎ አንዳንድ ነገሮች ይሰራልና አሰራሩን በጣም ነው የምወድለት። አሁን ደግሞ እንግዲህ የኔን steak ነው የምትቀምሺው ብሎ እንግዲህ ስቴካ እየሰራ ነው ያለው። በቃ የወደደውን ነገር እላዩ ላይ ጨምሮበታል ማለት ነው እንደምታዩት። አሁን ይሄንን preheat oven ካደረገ በኋላ ለ1 ሰዓት ከ30 ደቂቃ ነው እንዲበስል የተወው እዛ ውስጥና በስሎ ሲወጣ ልነግራችሁ አልችልም። ያረገው ቅመሙ የሁሉ ውህድ መዓዛው ልዩ አይነት።
ስለሚወድ ነው እንግዲህ ሩዝ በቃሪያ ነው የምወደው ስላለ ሩዝ በቃሪያ ነው ያደረኩት። አበሳሰሉን እዩት እንግዲህ ምን ያህል soft እንደሆነ በጣም። ወደሚቀጥለው ደግሞ ስራ ስገባ እንግዲህ አሁን የአትክልት ሩዝ ነው የምሰራው። አትክልት የተሞላ ሩዝ ነው እዚህ ጋር ማዘጋጃለሁት። አሁን እኔ የተለያየ አትክልት መጨመር እንችላለን። ለጊዜው ነው ያዘጋጀሁት እንግዲህ ብሮኮሊ እና ቲማቲም እነዚህን ያደረኩት ዛሬ እንጂ በምንሰራበት ጊዜ ሩዝ ስንሰራ አትክልቶች ብናበዛበት በጣም ጥሩ ነው፣ ለልጆችም ይመቻል ማለት ነው። እና ሽንኩርቴን እያቁላለሁ ነው ያለሁት እዚች ጋር እንደምታዩት። ውድ ተመልካቾቼ በሁሉም ቦታ ያላችሁት አስተያየታችሁን ጻፉልኝ። እንደገና ደግሞ የሰራሁትን እናንተም ደግማችሁ ስሩትና በየቤታችሁ ቀምሳችሁ ደግሞ comment መስጫ ላይ comment ኣችሁን አስቀምጡልኝ። የምትወዱት ላይ ደግሞ like አድርጉ። ቻናሌ እንዲያድግ ያግዘኛል። የበለጠ ከዚህ በላይም እንድሰራ ስለሚረዳኝ ውድ ተመልካቾቼ ይሄ frozen የሆነ beans ኦች ነበሩኝና ይሄንን ለቅለቅ አድርጌ እዚህ ውስጥ ከተትኩት። አብሮ ሲቁላላ ደግሞ ጥሩ ነው ሲበስል። አበባ ጎመን እላዩ ላይ እንደዚህ አደረኩበት። ዝኩኒ ካላችሁም ዝኩኒ መጨመር ትችላላችሁ። ቤት ውስጥ ያላችሁን ነገር። ሩዙ እንዳይደርቅብኝ ነው ትንሽ ውሃ ያደረኩበት እንዲስማማ፣ አትክልቱ በሙሉ እንግዲህ የጨው ቅመሙ እንዲስማማ ያህል ትንሽ ውሃ ነው ያደረኩበት። Bell pepper ወይንም ወፍራሙ ቃሪያ ነው ይሄ። ይህን ከጨመርኩ በኋላ ደግሞ እንግዲህ ይሄ parsley ነው፣ celery ነው። ይሄ celery ከትፌ ላዩ ላይ ነሰነስኩበት። ከዛ የበሰለችውን ሩዝ በጎን እንደዚህ አስቀመጥኩት ማለት ነው። ብትቀላቅሉትም የበለጠ ጥሩ ተመራጭ ይሆናል። እኔ አሰራሩን ለማሳየት ያህል ብቻ ነው። እናንተ እንደ ምርጫችሁ መጠቀም ትችላላችሁ። መቀላቀልም ይቻላል። ለየብቻ አስቀምጦ እንደዚህ መመገብ ይቻላል ማለት ነው። ብዙ አማራጮች አሉት ሩዝን ለመስራት እና ዛሬ ያቀረብኩት ይህንን ይመስላል። ውድ ተመልካቾቼ አብራችሁኝ ስለቆያችሁ ከልብ ከልብ አመሰግናለሁኝ። Like፣ share፣ comment፣ subscribe ማድረግ አትርሱ። በሌላ ቪዲዮ እስክንገናኝ ድረስ አበባ ኮምቦ ነኝ።